እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ቤተሰቦቼ እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ like፣ share እያደረጋችሁ አበረታቱኝ ማለት ነው። እንዴት ቆያችሁ? በያላችሁበት በድጋሚ ሰላማችሁ ይብዛ። እንግዲህ ዛሬ የመጣሁበት ቪዲዮ ማለት ነው ስለ ትናንትና ምሽት ነበር። ትናንትና ምሽት በሀቢባ ቤት እንግዲህ እንዳየነው ማለት ነው እና ብዙ እጣዎች ተጥለው ነበረ። ከእነዚህም ውስጥ እጣ የደረሳቸው በጣም የሚያስደስተው ሶስቱም እህቶቻችን በአረብ ሀገር የሚኖሩ ናቸው ማለት ነው እና ቤሩት፣ ዱባይ እና ሳውዲ በጣም ነው ደስ የሚለው። የአንደኛ እጣ እህታችን በተለይ በጣም ደስ ይላል ማለት ነው። እሱም ምንድን ነው እንዳያችሁት እህታችን ባለ ሶስት መኝታ ኮንዶሚኒየም ነው የደረሳት። በጣም ነው ደስ የሚለው እውነት ለመናገር በጣም በጣም ማለት እንግዲህ አስባችሁታል። በአረብ ሀገር 6 ዓመት ነው የቆየሁት ብላለች ካልተሳሳትኩኝና እህታችን በእውነት በጣም ፈገግታዋ ራሱ በጣም ነው ደስ የሚለውና ለመቤቴ ነግሬያት ነበረ። ፌስቡክም አለኝ ቲክቶኬም እና ቅጥያ ስሟ የማርያም ነው እና በጣም ነው ደስ ያላት እህታችን። ለእሷ የደረሰች መብርሃን ለሁላችን ትድረስልን። ያ ማለት ምንድን ነው? የሰው ልጅ ሁሉም ሰው እጣ ወጥቶለት ያልፍለታል ማለት አይደለም። ሰርተን ያላለፈልን በጣ ተስፋ የምናደርገው አይደለም። ግን እንዴት ነው እኔ ልላችሁ የፈለግኩት በጣም ነው ደስ ያለኝ ለእሷ። እንዲሁም ደግሞ አንዷ ቤሩት ነች፣ አንዷም ሳውዲ። በእውነት በጣም ደስ ይላል እና ደስታ የሰው ደስታ ያስደስታል። በዛ ላይ ደግሞ ብሩ እጣው የወጣበት ብር ለአረጋውያን እንዲሁም ደግሞ እንትን ለወልቸር ማለትም ለታመሙ ሰዎች ወልቸር መግዣ ነው። ስለዚህ ምንም እንትን የሚል ነገር የለውም። ወይኔ ባልሆነ ምናምን የምንለው ነገር የለም እና ባይወጣልን እንኳን ሞክረ ነው ለማለት ለወልቸር ስለሆነ በጣም ነው የሚያስጸጽት አይደለም። ገንዘቤ ምናምን የምንለው አይደለም። እንዲሁም እኮ ወልቸር የሚያስፈልገው ሰው ስናይ ልንረዳ የሚገባው ነገር ስለሆነ እኔ እንደ እንትን አልወስደውም፣ እንደ መጥፎ ነገር አልወስደውም። የሚቆርጥ እውነት ለመናገር እኔ ሞክሬ አላውቅም። ትናንትናም አንዲት እህቴ ጋብዛኝ ነው ነይ ምናምን ብላኝ ያየሁትና በጣም ነው የተደሰትኩት። በተለይ ደግሞ ልጆቹ ያላቸው ደስታ feeling ኣቸው ማለት ስታዩቸው በቃ 6 ዓመት ነው የሰራሁት እንደዚህ ነው የሰራሁት ብለው ግን ደስታቸውን ስታዩ በጣም ነው ደስ የሚለው እና ይሄንን ለማለት ነው። ሁለተኛ ደግሞ እንግዲህ እህታችን ነች ማለት ነው። እህታችን ሊያ ሾው እንዳያችሁት እንግዲህ ቪዲዮ ተለቆባታል ማለት ነው። አንዳንዴ ግን ማስተዋል አለብን ውዶችዬ፣ ምክንያቱም ሳናስበው የሚሆንብንን ነገር ዛሬ የሰራናት ቪዲዮም ስንሰራ ተጠንቅቀን ልንሰራ ይገባል። ሊያ እንግዲህ እንደምታውቁት በጣም ድሮ ነው ዩቲዩብ ሊያ ሾው ድሮ ነው። እኔ እንኳን ሳቃት ከ10 ዓመት በላይ ነው ዩቲዩብ እና live ላይ ብዙ ነገር ታወራለች። ያ ግን ምንድን ነው አሁን የወጣው ቪዲዮ በጣም ጸያፍ ነው። በጣም ማለት ነው። እኔ እንጃ ከአንድ ሰው የሚጠበቅ አይደለም። አይደለም ፊታችሁን እያሳያችሁ ጓደኛ ጋራ ማለት እንደዚህ በ live እንደዚህ አይነት ነገር መደረግ አይደለም ይቅርና ይቅርታ አድርጉልኝና ጸያፍ ነው፣ ግን አልፈርድም። ምክንያቱም አትፍረድ ይፈረድብሃል ነው። ነገ እኔ ምን እንደሚገጥመኝ ስለማላውቅ ምን አይነቷ ባለጌ ናት እንደዚህ የሚሉትን ሰዎች እኔ support አላደርግም። ግን የዛሬ የእሷ ለነገ ለእኔ ትምህርት ነው። ምን መስራት እንዳለብን ማስተዋል አለብን። ምን ማድረግ እንዳለብን ማገናዘብ አለብን። ከዛ አንጻር በጣም ታሳዝናለች። ደግሞ ግን አንድ ፈታ የሚያደርገው ነገር ምንድን ነው? መብቴ ነው አለች። መብቴ ነው እኔ እንደዛ አድርጌ የለቀኩት እንደምትሉት እጄ ምናምን ነገር እንደዛ ውስጥ አልገባም ማለት እነሱ ያሏትኝ መጥፎ ጸያፍ ቃል ስለሆነ እኔ በቃሌ ማለት አልፈልግም። እና እሷ ግን ያለችው ምንድን ነው? እኔ እንዳላችሁት አላደረኩም፣ ግን ካደረኩ ደግሞ መብቴ ነው ብላለች። መብትሽ ነው ብዬ አልደግፍም። ምክንያቱም አንድ ሰው በተለይ በተለይ እንደ አንቺ በእርግጥ ትናንትና በመዳም ቤት ነው በትንሽ በትንሹ አድርገሽ ሰው መቼም አደጋውን ነገር አይታወቅምና ከዚህ የደረሰው ቢሆንም ግን ይቅርታ አድርጉልኝ፣ ቢሆንም ግን ዞሮ ዞሮ አንዴ የ social media ሰው እስከሆንሽ ድረስ ለሰው ድምፅ ሆናለው፣ እንደዚህ የተጣመመውን አቃናለው፣ ስህተትን ደግሞ ይሄ ስህተት ነው ይሄ እውነት ነው ብዬ አርማለሁ፣ እተቻለሁ ብለሽ Social media ላይ እስከተቀመጥሽ ድረስ መብቴ ነው ምናምን ማለቱ ጥሩ አይመስለኝም። ምክንያቱም ከአንቺ እኛ አሁን እናይሻለን። እኔ ፌስቡክ ላይ ነው በነገራችን ላይ እንጂ ስራዬ ብዬ ምናምን አልከታተላቸውም። ግን ፌስቡክ አንዳንዴ እንደዚህ ስታዩ scroll ስታደርጉ ቪዲዮዎች ይመጣሉ። በዛ አጋጣሚ ነው ዛሬ ያየኋት ማለት ነው እና ልናገር የቻልኩት። እና ሊያ መብቴ ነው የሚባለው መብትሽ አይደለም። ምክንያቱም ይሄ ለሀገራችን በጣም ጸያፍ ነገር ነው። ምንድን ነው የምንማረው? ማለት አሁን ህጻናት scroll እያደረጉ ያንን ቪዲዮ ያያሉ። ምንድን ነው የሚማሩት ከአንቺ? አንድ ሰው እኮ ወጥቶ ሲናገር የሚያስተምር መሆን አለበት። ፍትህ ስንል እኮ እነዛ ሰዎች ፍትህ የሚያስፈልጋቸው ናቸው አይደለ? ድምፅ መሆን ስላለብሽ፣ ትልቅ ሚዲያ ስላለሽ ድምፅ ትሆኛለሽ። አንቺ አሁን ፍትህ እያልሽ ግን ያን ድርጊትሽ ተሳስቻለሁ ይቅርታ ነው የሚባለው። ሊያየ እውነት ተሳስቻለሁ ይቅርታ አድርጉልኝ ነው የሚባለው። ጨዋታ እንዳልሽው ጨዋታም ሆኖ እንኳን ቢሆን ስህተት ነው። እንዴት ሴት ልጅ እዚህ የማይደርስ ትንሽዬ ልብስ ለብሳ ከዛ ከታች ተራቁታ ቲሸርት ብቻ እኮ ነው ይታያል እኮ ቪዲዮ ቲሸርት ብቻ ነው። በዛ ላይ እንደዚህ የሆነ act reaction ሁላ አለው። ጸያፍ ነገር ነው ያደረግሽው እና የሚባለው ለህዝብ ይቅርታ ተሳስቻለሁ ነው እንጂ የሚባለው እንጂ መብቴ ነው አይባልም። መብትሽ አይደለም። በሀገራችን ሴት ልጅ ራቁቷን ሆና ሰውነቷን እየነካካች ምናምን ነገር ጸያፍ ቃል ጸያፍ ነገር ድርጊት እያደረገች፣ ያ ማለት እኮ እንግዲህ ሌላ የሆነ መጥፎ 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 website ኦች ላይ እንዳሉት የሴቶቹ የሚያደርጉት reaction ነው። ያ ደግሞ በሀገራችን ሕግ ራሱ ይቀበለዋል ብዬ አላምንም። ምክንያቱም social media ላይ ስንወጣ የሚያስተምር ነገር ነው ልንሰራ የሚገባውና በጣም ጸያፍ ነው። ከእስቲ ጥሩ ነገር ከሚሰሩቶች ተማሪ ብዙ ሰዎች እኮ አሉ። አሁን እኔ ብዙ አይደለም እሷን የምከታተላትና መማር የምትባል እህታችን አሁን scroll ሳረግ ምናምን አያታለሁ እና ለሰው ድጋፍ እንደዚህ አድርገን ብንረዳ ሰዎች ይመጣሉ። እንደዚህ እርጅን፣ እንደዚህ አግዥን። ከዛ እሷ ሀቢባ እንደዚህ አንዳንድ ልጆች አሉ። እንደዛ ጥሩ ስራ ስሪበት። እንደው 24 ሰዓት ይቅር ይበለኝና ምግብ እየበላሽ ነው ቪዲዮ ሁሉ ትናንትና ነው ዛሬ ነው የሆነ ቪዲዮዋ ላይ ማለት ነው። እና የቆየ ነው ይሄ ቪዲዮ ወይስ እንዴት ነው ብዬ ነው እንጂ ል comment አይደለም። እና comment ኡን ሳይ አረ በእውነት በጣም ያስቃልና አንዱ ልጅ ምን አለ፣ በአንቺ የተነሳ ምግብ ዘጋኝ አለ። ምክንያቱ ምን መሰላችሁ? 24 ሰዓት ማለት መቼም 24 ሰዓት አንበላም። አሁን እችን ቪዲዮ ሰርቼ እስክጨርስ ድረስ ምን ችግር አለው ምግቡ አጠገቤ ቢርቅ? እንዴ በኋላ ሂጅ አልበላውም እንዴ? ያለ ምግቡ እንዳታወሪ ተብላ ነው መሰለኝ እየበላች ነው የምታወራው። እና ይሄ ጥሩ ነው ብዬ አላስብም፣ እንደ ህይወት ማለት ነው እንደኔ። እና ሊያየ አስተካክይ፣ sorry በይ እንጂ መብቴ ነው እንደዛ ዝርግ ሆነሽ ተዘርግተሽ እንደዛ ተከፋፍተሽ ምናምን መብቴ ነው አይባልም። እኔ መብቴ ነው ባለችው በጣም አዝኛለሁ። የሚባለው sorry ነው። በጣም ይቅርታ አጥፍቻለሁ፣ እንደዚህ ማድረግ አልነበረብኝም። እኔ የ social media ተጠቃሚ እስከሆንኩኝ ድረስ ይሄ ነገር የሚያስተምር አይደለም። በነገራችን ላይ እኔ የሚያስተምር ነገር ሊያ ትሰራለች እንደ የሚያስተምር ነገር ስትሰራ በእርግጥ አይቻት አላውቅም። ቢሆንም ግን ለእሷ social media ው አሪፍ ነው። ምክንያቱ ምንድን ነው? Social media የሚወደው ነገር ነው ያየሁት። ፌስቡክም ይሁን ቲክቶክም ይሁን ዩቲዩብ፣ more ደግሞ ዩቲዩብ በተለይ ወሬ እንደዚህ አሉሽ አሉሽ ምናምን ምናምን ነው I think support የሚያደርገው። እውነቴን ነው እኔ እና ይህን ነገር ብታስተካክይ ምግቡን ስትጨርሽ ብትበይ ደስ ይለናል። ከዚያ ውጭ ግን ይቅርታ እዚህ ላይ እና ምክንያቱም አንዳንዴ ስናወራ መልእክት ጥሩ መልእክቶችንም ማስተላለፍ አለብንና ሀቢባ ጎበዝ ልጅ ናት፣ ጥሩ ትሰራለች፣ ጥሩ ናት። ግን ሁሌ እንትን ነው በማጨሻ ጭሳ ጭሳ ምን ጭስ እንደሆነ ምንድን ነው የሆነ ሰዓት እንደውም ብላለች። በጣም መጥፎ hard የሆነ ጭስ ነው ራሱ ጭሱ ምንድን ነበረ ያለችው? ቆይ እስቲ ሉባንጃ አስታወስኩት። ሉባንጃ ነው የምወደው ብላለች። እና ሉባንጃ እያጨሰች የምትመርቀውን more ክርስቲያኖች ታችሁ ናችሁ አሜን አሜን የምትሉ ልቦና ይስጣችሁ። እኛ ጸሎት ተጸልዮ ቃለ ሕይወት ያሰማልን ተብሎ ነው አሜን አሜን የሚባለው እንጂ ሉባንጃ ተጭሶ ጭሱ እየጨሰ ቡና ተፈልቶ ይሄ እኮ በራሱ ጣዖት አምልኮት ነው። ምክንያቱም በቡናው ተደርጎ ምንድን ነው የሚመለከው የሚለውን እሷ ምስኪን አታውቅም። እናቶች ሲያደርጉ ያየችውን ነው። እናቶች ደግሞ በተዋርሶ ከቤተሰብ የሚመጣ ቡና ሲያፈሉለት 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 የኖሩት የሆነ የሚመጣ ኮተት ስላለ ነው እንጂ እኔ እኮ በጣም ያሳዝነኛል። ሰው የግንዛቤ እጥረት አለብን። በጣም ብዙዎቻችን የግንዛቤ እጥረት አለብን። አንደኛውና ዋነኛው የግንዛቤ እጥረታችን ጸበል ጽዋ፣ ጸበል ጻድቅ ቅመሱ ተብሎ ከዛ ስዕል አድኖ አለ ሰው ማለቴ ምስል አለ። ሰው ደግሞ ምን እንግዲህ አስቡ። ለምሳሌ እመቤታችን ብትሆን የእመቤታችን ስዕል አለ።
እሱ እያለ ከዛ አጠገብ ደግሞ ቡና ተደርጎ እንትን ነገር ምናምን ሳር ነገር ተጎዝጉዞ እንደዚህም ሲጀመር አይደረግም። ቡናና ጸበል፣ ቡናና ጽዋ መለየት አለብን። እና ይህንን የምታደርጉቶች ለምንድን ነው ይሄን ያልኩት? አንደኛ ዕጣ የደረሳት እህታችን አሁን ሀቢባዬ በጣም ነው የምወድሽ። በጣም ደስ ይላል እኮ መውደድሽ፣ ግን በጣም ነው የምወድሽ። በተለይ ደግሞ ቡና አፍልተሽ ጭሱን እያጨስ ስትመረቂ አሜን አሜን አልነበረ ብላለች እና ያን አሜን ስላለች አይደለም ያገኘችው እጣውን፣ እግዚአብሔር ስለፈቀደላት ነው። ምክንያቱም እግዚአብሔር አምላክ ለእሷ ስላለው እጣው ለእሷ ደረሳት እንጂ በዛ ቡና በተመረቀው አሜን ስላልሽ አይደለም የደረሰሽ። ማለት ጥሩ ነገር አይደለም። እውነቴን ለመናገር ቡና እየተፈላ ከዛ ቡናው ጋር ሲመረቅ ይሄ በእርግጥ ብዙ ግንዛቤ ያስፈልገዋል። በነገራችሁ ላይ ስለ መናፍስት ማወቅ ያስፈልጋል። ስለዚህ እኔ ስነግራችሁ አሁን direct ላይገባችሁ ይችላል። በዚሁ አጋጣሚ እንግዲህ እጋብዛችኋለሁ ማለት ነው። ቴሌግራም ላይ መንፈሳዊ ውጊያዎች ብላችሁ search አድርጋችሁ ተማሩ። በዚህ more እንዲገባን ማለት ነው። እና በመቀጠል ደግሞ የምላችሁ ምንድን ነው፣ በሀገራችን ላይ በጣም ስደት እየበረታ ነው። በጣም ስደት እየበዛ ነው እና ሰው እንደወጣ እየቀረ ነው፣ የሚደርስ አይደለም። አሁን እኔ የሚገርመኝ እነዛ አልደረሱም እየተባለ እየሰማን ደግሞ የሚነሱ ወንድሞች አሉ። እና እባካችሁ ሁላችሁም በቻላችሁት መጠን ቤተሰቦቻችሁን ገንዘብ ካላችሁ እኮ መቼም ኢትዮጵያ ላይ ይኑሩ። ለምንድን ነው የሚወጡት? ለምንድን ነው የሚሰደዱት? አልልም። ለምን እኔም ስደተኛ ነኝ፣ እኔም እያየሁትኝ ነው። ስለዚህ እኔ የምላችሁ ግን ገንዘብ ካላችሁ ክፍል አድርጋችሁ አሁን እኮ ይቻላል። አሁን አውሮፓ በሰው በሰውም ቢሆን ግን ገንዘባችሁ ነው ዋናው። ሰው ስላለ ብቻ አይደለም። ገንዘባችሁን አውጥታችሁ እኮ ገንዘባችሁን ከፍላችሁ ሰው ቤቱን እየሸጠ ምን እያለ በቃ መሰደድ ሆኗል ስራውና አውሮፓ መሄድ ይቻላል። ግን በቲክቶክ መጥቶ አውሮፓ ልካችኋለሁ ከዱባይ ከሳውዲ፣ ይሄ ውሸት ነው። ብዙ ሰው እየተበላ ስለሆነ እንዳትበሉ። እውነተኛ ግን አሉ አዲስ አበባ ላይ የሚሰሩ ብዙ ሰዎች ማለት ነው። እና 1 ሚሊዮን እንትን 1.5፣ 1.7፣ 2 ሚሊዮን ነው ገንዘብ ያለ ያንን ከፍሎ መሄድ ነው። ያነ ካለኝ ምን ሌላ ሀገር ወሰደኝ ለሚለው ደግሞ እንግዲህ እግዚአብሔር አምላክ የከፈተውን ጉሮሮ ሳይዘጋው ስለማያድር አፈር ዝቀንም ይሁን ጫማ ጠርገንም ይሁን በልበላ ይሻላል። ስንቱን ጨረስን፣ ስንቱ ሰው ሞተ በዚህ ዓመት ብቻ። 2017 የሙት ዓመት የተባለ ይመስል ይወጣን ይሞታል የሚገባ የለም። እና እባካችሁ ቤተሰቦቻችሁ እንሰደድ ሲሉ እምቢ በሉ። እኔ ብር የለኝም በሉ። በተለይ ሳውዲ ያላችሁ እህቶቼ በቃ ልመጣ ነው ሲባል ማለት በእርግጥ ብዙዎቻችሁ እምቢ እያላችሁም ተገዳችሁ የምትሰጡም አላችሁ። ብዙዎቻችሁ ደግሞ በቃ ኑሽ ብላችሁም የምትሰጡ አላችሁ። መንገድ ላይ ሲቀሩ ደግሞ እሪ ወለላይ ነው እና እባካችሁ እናስተውል። እና ሌላው ደግሞ ምንድን ነው፣ ትናንትናም እንዳልኳችሁ እንትና ማለት ነው ልጆቿ ጂጂ ኪያ የልጇ ባልጋ እንግዲህ እኔ በጣም ነው የማዝነው አሁን ድረስ። እና ልጅቷ ወጥታ ቪዲዮ ተናግራለች። ያስገባላችኋለሁ በኋላ ስታስተካክለው ማለት ነው። እና ልጅቱ ያለችው ምንድን ነው፣ ሲጀመር አንቺ በእኔ ትቀኛለሽ እንዲህ ከመባል ይሰውራችሁ። በእውነቱ እናቱ ናችሁ ልጃችሁ እንዲህ ከማለት እና እውነቴን እኮ ነው የምር በጣም ነው የሚደብረው። በጣም shame ነው። እና እናቶችዬ መልእክት አለኝ። በቃ ማለት እንዴት ነው ግን በጣም ዘላንነት እኮ ነው። በተለይ ደግሞ አሁን የማሳያችሁ ቪዲዮም አለ። አሁን እቺ ሴት እንግዲህ እቺ እናት ናት፣ እቺ ትልቅ ሰው ናት። እኛው የጂጂኪያ ጓደኛ ብሏት እንደዚህ እየዘፈነች ነው። ይህ አሁን ዘፈን ነው ማለት ነው። እየጨፈረች ነው፣ እየዘፈነች እየደነሰች ነው። እና እንደዚህ መበለቃቃጥ ምንድን ነው? ኧረ በኪዳነ ወዴት ነው ግን አርቲስቱ በተለይ ወዴት ነው የሚሄደው? በስል ኧረ ቀስ በሉ እንዴ! ምንኛ ነው እኔ እንደዚህ ተገለባብጦ፣ ኧረ እንደኛ ልጆቹ እንኳን ማለት ነው እንኳን እናቶችዬ ረጃጅም ቀሚስ ነው። እኔ አሁን ቁጭ ብዬ ነው፣ የቀሚስ ረጅም ነው ከኔ በጣም ረጅም በ heel ነው እንጂ ይጎተታል ማለት ነው። እንደዚህ ለምን አንሆንም እንዴ? ምንድነው መበለቃቀጥ እንዴ? ረዘም ያለ ነገር እንልበስ። ምን ሆናችሁ ነው? ለምን ታሰድቡናላችሁ? በእውነት በአንዱ ሹ ሲሰደብ በጣም ጸያፍ እኮ ነው። እና እኔ እንግዲህ ማሳቅ አልችልም። ቁም ነገር አዘል ነገር ነው መናገር የምችልበትኝ፣ የፈን ሰው አይደለሁም ማለት ነው። እና ማስተዋሉን ያድለን። በጣም መጥፎ ነገር የምትሰሩ ሰዎች ግን ከስራችሁ ተቆጠቡ፣ ተመለሱ። በዚሁ አጋጣሚ ደግሞ አንድም የምለው በዚሁ እንትን ብዬ ያው አሁን ባላምሳም አይደል ያለንበት። ስለዚህ ሰርጎች አሉ፣ ብዙ ሰርጎች አሉ። ደስ ይላል ሀገራችን ላይ እንግዲህ መቼም ግዴታ ነው ማግባት መውለድ አለብን። ምክንያቱም ብዙ ተባዙ ምድርን ሙሏት እስከተባልን ድረስ የእግዚአብሔርን ትእዛዝ ማክበር ግድ ይለናል። እና ከዚህ አንጻር ምንድን ነው ስናገባ ደግሞ እንዴት አድርጌ ልንገራችሁ መሰላችሁ?
በስርዓቱ ቢሆን፣ ዓለማዊ ከሆንን በቃ ዓለማዊ ነን። በቬሎአችን ራሱን መቻል ነው። ለኃጢአቱ ነገር ራሱ ይጠየቅበት። መንፈሳዊ ከሆናችሁ ደግሞ መንፈሳዊነቱን እስቲ እኔ እኮ መንፈሳዊ ነኝ መንፈሳዊ ነኝ እያልኩ አይደለም። እኔ መንፈሳዊ አይደለሁኝም፣ ግን ለመሆን የምሞክር ገና ዳዴ ላይ ነኝ። ግን ዛሬ በእሁድ የጸያፉ ጸያፍ ደግሞ እሁድ በቁርባን፣ ሰኞ የማክሰኞ ደግሞ።